ተደጋጋሚ የትራንስፖርት ችግር የሚነሳባት አዲስ አበባ ከተማ በቀን ለ3.7 ሚሊዮን የሚሆኑ ዜጎቿ የትራንስፖርት አገልግሎት መስጠት የሚጠበቅባት ሲሆን፣ የሕዝብ ትራንስፖርት የሚሰጡ ተሽከርካሪዎች ደግሞ 12,000 አካባቢ እንደሆኑ የአዲስ አበባ ትራንስፖርት ቢሮ መረጃ ይጠቁማል። ፍላጎትና አቅርቦት ያልተመጣጠነበት የትራንስፖርት ዘርፉ የትምህርት ቤቶች መከፈት ደግሞ ይበልጡን ይፈትነዋል። በዘርፉ ላይ የሚታዩ ችግሮችን ለመቅረፍ የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ለባለድርሻ አካላት የ2017 የ3 ወራት እቅዱን አቅርቦ ውይይት አድርጓል።
በብዛት ጠዋት የሚገባበት፣ ሰው ማታ የሚወጣበት ከተማ ነው። ይሄ ለትራንስፖርቱ አንዱ challenge ነው። ይሄ እንደተጠበቀ ሆኖ ደግሞ በተለይ መስከረም ወር አመት በዓል ዘመን መለወጫ ጀምሮ ብዙ በዓላት አሉ። እንደምታውቁት በፊታችን መስቀል በዓል አለ፣ የኢሬቻ በዓል አለ፣ የተለያዩ በዓላት አሉ። እዚህ ላይ ትምህርት ቤት የሚከፈትበት ሰዓት ነው። በተጨማሪ የኮሪደር ልማቱ አሁንም ቀጥሏል። አዲስ አበባን ለማሳደግ ቀጥሏል። ብዙ መንገዶች ያለው የተሰሩ ያሉት፣ እሱም ለትራንስፖርት የራሱ የሆነ ተጽዕኖ አለው። ስለዚህ ሊፈጠር የሚችል የትራንስፖርት እጥረትንና የመንገድ መዘጋጋትን በጋራ እንዴት እንፍታው የሚለው ነገር በደንብ ማየት ያስፈልጋል።
የአሽከርካሪዎች የስነ ምግባር ችግር፣ የላላ የቁጥጥርና የሕግ ማስከበር ሂደት፣ የተቀናጀ ስራ መከተል አለመቻል፣ በቂ ተሽከርካሪ ማቆሚያ ስፍራ አለመኖር በዘርፉ ከሚነሱ ችግሮች መካከል የሚጠቀሱ ናቸው። ቢሮውም የሕዝብ ትራንስፖርት የሚሰጡ ተሽከርካሪዎችን 90% አገልግሎት እንዲሰጡ በማድረግ በቀን ምልልሳቸውን በትንሹ 14 ጊዜ ለማድረግ እቅድ አስቀምጧል። ባለድርሻ አካላቱም ለእቅዱ መሳካት ችግር ናቸው ያሉትን ሀሳቦች አንስተዋል።
ማውረጃና መጫኛዎች ለባስ በተለይ ወደ ከተማ መሀል ከተማ ላይ ሲገቡ በስፋት ቢሰራ ይህንን መፍታት ብንችል በሙሉ አቅማችን ማገልገል እንችላለን የሚል እይታ አለኝ። ሌላው bus line ኦች መጨመር አለባቸው። ረጅም መስመሮች ቢሆኑ dedicated line ኦችን ቢበዙ ይህንን መጠቀም እንችላለን።
አያት ወደ መገናኛ የሚመጣው መስመር በፊት በተቃራኒ መስመር ጠዋትና ማታ የሚፈቅድ ሕግ ነበረ። አሁን መንገዱ ተሻሽሏል ተብሎ ቀርቷል። እሱ ደግሞ ቢታይ።
ለምንድን ነው ሰዓት የማይስተካከለው? የመንግስት ሰራተኛም 2 ሰዓት ይገባል፣ የነጋዴውም 2 ሰዓት ይገባል፣ ተማሪም 2 ሰዓት ይገባል፣ ሽንኩርት የምትገዛዋም 2 ሰዓት፣ ጋዝ የምትገዛዋም 2 ሰዓት አብራ ትወጣለች። አሁን ከተማውን የሚያጨናንቀው የሰዓት አጠቃቀማችን ነው።
አሁን ተፒያሳ ወደ መገናኛ ስትመጣ ታክሲዎቹ፣ ባሶቹ እንዲህ ገባ ብለው የሚያወርዱበት ኪስ ቦታዎች አሉ። በጣም ታስቦበት የተሰራ የሚመስል አንዳንዱ ቦታ ላይ ያ የለም።
ለተነሱት ቅሬታዎች ምላሽ የተሰጠ ሲሆን፣ በትራንስፖርት አገልግሎቱ ላይ በርካታ ችግሮች እንዳሉ ቢገለጽም የታክሲና የአውቶቡስ ማህበራት አሽከርካሪዎች የስነ ምግባር ችግር ላይ አጥብቀው ሊሰሩ ይገባል ተብሏል። እንዲሁም ከተሽከርካሪ ማቆሚያ ጋር የሚታየውን ችግር ለመቅረፍ ህንፃዎች parking ቦታቸውን እንዲጠቀሙ የሚያስገድድ ሕግ ተግባራዊ እየተደረገ መሆኑም በመድረኩ ተመላክቷል።
የህንፃ ስር parking ኦች በፕላናቸው መሰረት ለ parking አገልግሎት ተሰጥቷቸው ግን በዛ እየተጠቀሙ አይደለም። ይሄንን የምናስፈጽምበት መመሪያም አልነበረም። አሁን በደንብ ተዘጋጅቶለት ዝርዝር አፈጻጸም መመሪያ የሚቀጥለው ሳምንት እንጨርሳለን። ስለዚህ ግንዛቤ ፈጥረን ቶሎ የማስገደድና ሕግ የምናስከብርበት ሁኔታ ይኖራል። ማስተካከያ እያደረግን ያለ ነው። አሁን በተለይ ጧት ጧት ላይ ሲነሳ እንደነበረው እኛም አይተናል። እስከ ሚካኤል ቤተክርስቲያን ድረስ የሚደርስ እንዳለ ተመልክተናል። እሱን green ኡን በተለይ ጧት ጧት ከአያት ሲኤምሲ አካባቢ የሚመጣውን ረዘም ባለ ጊዜ እየሰጠን የማስተንፈስ ስራ ይሰራል ማለት ነው።
ፍላጎትና ያለን አቅርቦት አይመጣጠንም። ግን ያለንን resource በአግባቡ ከመራን፣ በአግባቡ መጠቀም ከቻልን ብዙ ችግሮችን እንፈታለን። መንገድ ላይ የሚሰለፈውን ሰልፍ ሰዓቱን መቀነስ እንችላለን ነው።
ከትምህርት ቤቶች መከፈት ጋር በተገናኘ የትራፊክ መጨናነቅ ላይ የሚስተዋለውን ጫና ለመቀነስ ትራንስፖርት ቢሮ ታክሲዎች ለተማሪዎች ሰርቪስ መስጠት የሚችሉበትን መንገድ ለማህበሩ ሰጥቷል። ከጉዳዩ ጋር በተገናኘም ከባለድርሻ አካላት ጥያቄ ተነስቶ ምላሽ ተሰጥቶበታል።
እኛ ተማሪ ፍቃድ በቢሮ ደረጃ በእናንተ በኩል እንዲያልቅ ተብሎ ተሰጥቶናል። ለእኛ የትልቅ ዕዳ ነው። ስለ እውነት የምነግራችሁ ክፍለ ከተሞች በጣም ሊያግዙን ይገባል።
መስመር የማይሸፍን ከሆነ መጀመሪያ ማህበሩ ይሄ እድል እኮ ይሰጠን ስምሪት መስጠት የለበትም ማለት ነው። ከአንድም ሁለት ሶስት ጊዜ በተከታታይ እየሰሩ service የሚሰጡትን መቆጣጠር የኛ ኃላፊነት ነው።
የተማሪ service አንገድብም ስንል እዚህ ጋር አንገድብም ብለን ለቀናል። እዚህ ጋር ደግሞ በሰዓታችሁ ተርሚናላችሁ ላይ ተገኙ እያለን ያለ ነው። ብዙዎች የሚያጋጥመን ችግር ምንድን ነው? አንድ ታክሲ ሶስት አራት ትምህርት ቤት ይወስድና ሲያዛዝሩ ይውልና እሱ በፍጹም አይቻልም።
በፍጹም።
የትራንስፖርት አገልግሎቱ በአዲስ ዓመት የተሻለ አሰራር እንዲኖረው የከተማው የትራንስፖርት ቢሮ እየሰራሁበት ነው ብሏል። በአዲስ አበባ የሕዝብ ትራንስፖርት 1300 አውቶቡሶች፣ 5000 ባለአንድ ቁጥር ታክሲ፣ 6000 ድጋፍ ሰጪ ተሽከርካሪዎች አገልግሎት እየሰጡ ይገኛሉ። ቢሮ የታሪፍ ማሻሻያ ማድረግና የብዝሃ ትራንስፖርትን ማሳደግ የሚሉ ጉዳዮችን በአትኩሮት የሚመለከተው እንደሆነም በመድረኩ ተመላክቷል።